በጠቅላይ ሚኒስትር አብይ አህመድ የተመራ ከፍተኛ የልዑካን ቡድን በባሌ ዞን ሲናና ወረዳ 42901 ሄክታር መሬት ላይ በክላስተር እየለማ ያለውን የስንዴ ማሳ ጎብኝተዋል። በጉብኝቱ ተሳታፊ የነበሩት ኦባሳንጆ በሰጡት አስተያየት አሁን በሀገሪቱ የግብርና ዘርፍ እየተሰራ ያለው ልማት ኢትዮጵያ ለሕዝቧ ብቻ ሳይሆን ለቀጠናው ጭምር ለውጥ ማምጣት የምትችል ሀገር መሆኗን የሚያሳይ ነው ሲሉ ገልጸዋል። በኢትዮጵያ ያጋጠመውን ጦርነት ብቻ ሳይሆን እየተሰሩ ያሉ አበረታች የግብርና እንቅስቃሴዎችን መመልከት ችያለሁ ያሉት ልዩ መልእክተኛው መሬት ላይ ያለውን ይህን እውነት ዓለም እንዲገነዘብ በተደጋጋሚ ማስረዳትና ማሳየት እንደሚገባ ገልጸዋል። ዓለም ስለ ጦርነቱ መዘገብ ብቻ ሳይሆን ለሰላም ዋስትና የሚሆኑ የተሰሩ የልማት ስራዎችን ጭምር በመመልከት ኢትዮጵያን በዚህ ደረጃ ሊረዳት ይገባልም ብለዋል የቀድሞው የናይጄሪያ ፕሬዝደንት። የዓለም ባንክ የኢትዮጵያ ተወካይ ኡስማን ዲዮን በበኩላቸው በአፍሪካ በተለያዩ ቦታዎች የተሰሩ የግብርና ልማት ስራዎችን መጎብኘታቸውን አንስተው በኢትዮጵያ የተሰራው የግብርና ልማት ትልቅ መሆኑን ተናግረዋል። ኢትዮጵያ የያዘችውን መሰል የልማት እንቅስቃሴ የምግብ ዋስትናን ለማረጋገጥ ትልቅ ሚና ስለሚኖረው የዓለም ባንክ ድጋፉን አጠናክሮ ይቀጥላል ብለዋል ኃላፊው። ዘገባው የኢቢሲ ነው።